በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ እግዚአብሔር ልጆች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ወዳጆች፣ የደጅ ጠናው ቲዩብ ተከታታዮች፣ ከዚህ በኋላ የሚቀጥለው ጸሎት ከመዝሙረ ዳዊት የተውጣጣ ነው። ቁጥሩም 7 ነው። ስለ 7 ቁጥር ትርጓሜ በተለያዩ መምህራን ተገልጧል። አባቶቻችን በበረሃ፣ በፉርኩታ፣ በዋሻ ውስጥ ሆነው ጸባ አጋንንትን ድል የነሱበት፣ ልቡሳነ ስጋውን ረቂቁን አጋንንቱን ሁሉ ያሸነፉበት ጸሎት ነው። በሀገራችን አጸባ ሲመጣ ወይም ወረርሽኝ ሲከሰት፣ የእርስ በርስ ግጭት ሁሉ ሲነሳና ሲከሰት ይሄ ጸሎት የሚሰውር፣ የሚያድን፣ የሚከላከል በመሆኑ አባቶቻችን ለብዙ ዘመናት ሲጠቀሙበት የነበረ ነው። ይኸውም ከዳዊት መዝሙር የተውጣጡ ናቸው እና አባቶቻችን የተጠቀሙበትን ይህንን ጸሎት እኔም ስጠቀምበት ስለነበረ አሁን ወደ እናንተ፣ እናንተም እንድትጠቀሙበት ወደ እናንተ አቅርቤዋለሁ። ስለዚህ እናንተ ሁላችሁ የእግዚአብሔር ልጆች በ24 ሰዓት ውስጥ ቀንና ሌሊቱን ማለት ነው፣ ከቻላችሁ ሰባት ጊዜ፣ ካልቻላችሁ ደግሞ ሳትጸልዩት እንዳትውሉ፣ እንዳታድሩ። ምክንያቱም አሁን ይሄው ወረርሽኙ ሀገራችንን ወሯታል። የእርስ በርስ ግጭቱም ይኸው ቀጥሏል። የሚያዋጣን፣ የሚያድነን፣ የሚሰውረን እግዚአብሔር ነው። ጸሎት ደግሞ በእግዚአብሔር ክንፍ ውስጥ መደበቅ ነውና መዝሙረ ዳዊት ውስጥ ያሉት እነዚህ ሰባቱ ጸሎቶች በሰባቱ ዕለታት የተቀመሩ ስለሆነ የሰባትን ፍጹምነት ስለምታውቁ ሁላችሁ በዚህ ጸሎት እንድትጠቀሙ በዚህ መልኩ አቅርቤያለሁና እንድትጠቀሙበት አሳስባችኋለሁ። ተጠቅማችሁበት ከችግራችሁ ሁሉ፣ ማለት በቤተሰብ ከሚከሰት ችግር፣ በግል ሕይወታችን ሁሉ በሚገጥመን ችግር ሁሉ ከጸለይነው ይህ ጸሎት ፍቱን መድኃኒት ስለሆነ እንድትጸልዩበት በዚህ መልኩ አቅርቤዋለሁ። ወደ ጸሎቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ አድነኝ፣ ደጋግ ሰዎች አልቀዋልና፣ ከሰው ልጆችም መተማመን ጠፍቶአልና። እርስ በርሳቸው ከንቱ ነገርን ይናገራሉ። በመሸነጋገልና በመዳለል ከንፈር ሁለት ልብ ሆነው ይናገራሉ። ዳሩ ግን የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ከንፈራችን የእኛ ነው፣ ጌታችን ማን ነው? ከፍተኛውን ነገር መናገር የምትችለውንም አንደበት እናበረታለን የሚሉትንም ይደመስሳቸዋል። ስለ ድሆች መከራ፣ ስለ ችግረኞችም ጩኸት መድኃኒትን ለማድረግ ኃይሉንም ለመግለጽ እግዚአብሔር አሁን እነሣለሁ ይላል። በምድር ላይ እንደ ተፈተነ ሰባት ጊዜም ነጥሮ እንደ ተጣራ ብር የእግዚአብሔር ቃላት የነጹ ናቸው። አቤቱ አንተ ጠብቀን፣ ከዚህችም ትውልድ ለዘላለም ታደገን። በሰው ልጆች ዘንድ ምናምንቴ ከፍ ከፍ ባለ ጊዜ ክፉዎች በዙሪያው ሁሉ ይመላለሳሉና። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። እነሆ በዓመፃ ተፀነስሁ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድህ፣ የማይታይ ስውር ጥበብን አስታወቅኸኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ፣ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የሰበርሃቸው አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ ቀናውን መንፈስ በውስጤ አድስ። ከፊትህ አትለየኝ፣ ቅዱስ መንፈስህንም ከእኔ ላይ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በጽኑ መንፈስም ደግፈኝ። ለሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ሆይ፣ ከደም አድነኝ። አንደበቴም በአንተ ጽድቅ ትደሰታለች። አፌ ምስጋናህን ይናገር ዘንድ አቤቱ ከንፈሮቼን ክፈት። መሥዋዕትን ብትወድስ በሰጠሁህ ነበር፣ የሚቃጠለው መሥዋዕት ደስ አያሰኝህም። የእግዚአብሔር መሥዋዕት የተሰበረ መንፈስ ነውና፣ የተሰበረውንና የተናቀውን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምንም ቅጽሮች ሥራ። የጽድቁን መሥዋዕት መባውንም የሚቃጠለውንም መሥዋዕት በወደድክ ጊዜ፣ ያን ጊዜ በመሠዊያህ ላይ ፍሪዳዎችን ይሠዋሉ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። አቤቱ ሰው ረግጦኛልና ማረኝ፣ ሁልጊዜም በሰልፍ አስጨንቆኛል፣ የሚዋጉኝ በዝተዋልና። ሁልጊዜ ቀኑን ሁሉ ጠላቶቼ ረገጡኝ፣ እኔ ግን ፈራሁ፣ በአንተም ታመንሁ። በእግዚአብሔር ታምኜ ቃሉን አመሰግናለሁ። በእግዚአብሔር ታምኛለሁና አልፈራም። ሰው ምን ያደርገኛል? ሁልጊዜ ቃሎቼን ይጸየፉብኛል፣ በእኔ ላይም የሚመክሩት ሁሉ ለክፉ ነው። ይሸምቁብኛል፣ ይሸሸጉብኝማል። እነርሱም ፍለጋዬን ይከታተላሉ፣ ሁልጊዜም ነፍሴን ይሸምቁባታል። በምንም በምን አታድናቸውም። አሕዛብን በቁጣ ትጥላቸዋለህ። አምላኬ ሆይ፣ ሕይወቴን ነገርሁህ፣ እንባዬን እንደ ትእዛዝህ በፊትህ አኖርሁ። በጠራሁህ ጊዜ ጠላቶቼ ወደ ኋላቸው ይመለሳሉ። በዚህም አንተ አምላኬ እንደ ሆንህ እነሆ አወቅሁ። እግዚአብሔርን ታምኜ ቃሉን አመሰግናለሁ። በእግዚአብሔር ታምኜ ሕጉን አከብራለሁ። እግዚአብሔርን ታመንሁ አልፈራም፣ ሰው ምን ያደርገኛል? አቤቱ የምስጋና ስእለት የምሰጥህ ከእኔ ዘንድ ነው። ነፍሴን ከሞት እግሮቼን ከመውደቅ አድነሃልና። በሕያዋን ብርሃን እግዚአብሔርን ደስ አሰኘው ዘንድ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ማረኝ አቤቱ ማረኝ፣ ነፍሴ አንተን ታምናለችና። መከራ እስክታልፍ ድረስ በክንፎችህ ጥላ እታመናለሁ። ወደሚረዳኝ እግዚአብሔር ወደ ልዑል እግዚአብሔር እጮኻለሁ። ከሰማይ ኃይሉን ልኮ አዳነኝ፣ ለረገጡኝም ውርደትን ሰጣቸው። እግዚአብሔር ቸርነቱንና እውነቱን ላከ፣ ነፍሴን ከአንበሶች መካከል አዳናት። ደንግጬ ተኛሁ። የሰው ልጆች ጥርሳቸው ጦርና ፍላጻ፣ አንደበታቸውም የተሳለ ሾተል ነው። አምላኬ ሆይ፣ በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ሁሉ ላይ ትሁን። ለእግሮቼ ወጥመድን አዘጋጁ፣ ነፍሴንም አጎበጧት። ጉድጓድም በፊቴ ቆፈሩ፣ በእርሱም ወደቁ። ልቤ ጨካኝ ነው፣ አቤቱ ልቤ ጨካኝ ነው። እቀኛለሁ እዘምራለሁም። ክብሬ ይነሣል፣ በገናና መሰንቆም ይነሡ፣ እኔም ማልጄ እነሣለሁ። አቤቱ በአሕዛብ ዘንድ አመሰግንሃለሁ፣ በወገኖችም ዘንድ እዘምርልሃለሁ። ምሕረትህ እስከ ሰማይ ከፍ ብላለችና፣ እውነትህም እስከ ደመናት ደርሳለችና። አምላኬ ሆይ፣ በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ሁሉ ላይ ትሁን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። አምላኬ ሆይ፣ ከጠላቶቼ አድነኝ፣ በላዬም ከቆሙት አስጥለኝ፣ ከግፍ አድራጊዎች ታደገኝ፣ ከደም ሰዎችም አድነኝ። እነሆ ነፍሴን ሸምቀውባታልና፣ ብርቱዎችም በእኔ ላይ ተሰበሰቡ። አቤቱ በበደሌ ወይም በኃጢአቴም አይደለም፣ ያለ በደል እንዲሁ ሮጥሁ ተዘጋጀሁም። ተነስ ተቀበለኝ ተመልከትም። አንተም አቤቱ የኃያላን አምላክ የእስራኤል አምላክ አሕዛብን ሁሉ ትጎበኛቸው ዘንድ ተነስ። ዓመፅ የሚያደርጉትን ሁሉ አትማራቸው፣ እንደ ውሾችም ይራቡ፣ በከተማም ሲንከራተቱ ውለው ማታ ይመለሱ። እነሆ በአፋቸው አሰምተው ይናገራሉ፣ ሰይፍም በከንፈሮቻቸው አለ። ማን ይሰማል ይላሉ። አንተ ግን አቤቱ ትስቅባቸዋለህ፣ አሕዛብንም ሁሉ ትንቃቸዋለህ። እግዚአብሔር መጠጊያዬ ነውና ኃይሌን ወደ አንተ አስጠጋለሁ። የአምላኬ ቸርነቱ ይገናኘኛል፣ አምላኬ በጠላቶቼ ላይ ያሳየኛል። ሕግህን እንዳይረሱ አትግደላቸው። አቤቱ ጋሻዬ፣ በኃይልህ በትናቸው አውርዳቸውም። ስለ አፋቸው ኃጢአት ስለ ከንፈራቸውም ቃል መርገምንና ሐሰትን ስለሚናገሩ በትዕቢታቸው ይጠመዱ፣ በቁጣ አጥፋቸው፣ እንዳይኖሩም ደምስሳቸው። የያዕቆብም አምላክ እስከ ምድር ዳርቻ ድረስ እንዲገዛ ይወቁ። እንደ ውሾችም ይራቡ፣ በከተማም ሲዞሩ ውለው ማታ ይመለሱ። እነርሱም መብልን ለመፈለግ ይቅበዝበዙ፣ ሳይጠግቡም ይደሩ። እኔ ግን ለኃይልህ እቀኛለሁ፣ በምሕረትህም ማልዶ ደስ ይለኛል። በመከራዬ ቀን መጠጊያዬና አምባዬ ሆነኸኛልና። ረዳቴ ሆይ ለአንተ ለአምላኬ እዘምራለሁ። አንተ አምላኬ መጠጊያዬ ምሕረቴም ነህና። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። አቤቱ ውኃ እስከ ራሴ አጥልቆኛልና አድነኝ። በጥልቅ ረግረግ ጠለቅሁ፣ መቋሚያም የለኝም። ወደ ጥልቅ ባሕር ገባሁ፣ ማዕበልም አሰጠመኝ። በጩኸት ደከምሁ፣ ጉሮሮዬም ተሰነጣጠቀ፣ መላሴም ደረቀ፣ ድምፄ ሰለለ። አምላኬን ስጠብቅ ዓይኖቼ ፈዘዙ። በከንቱ የሚጠሉኝ ከራሴ ጠጉር በዙ። በዓመፅ የሚያሳድዱኝ ጠላቶቼ በረቱ። በዚያን ጊዜ ያልወሰድሁትን ልከፍል ተገደድሁ። አቤቱ አንተ ስንፍናዬን ታውቃለህ፣ ኃጢአቴም ከአንተ አልተሰወረም። አቤቱ የሠራዊት አምላክ ተስፋ የሚያደርጉህ በእኔ አይፈሩ። የእስራኤል አምላክ ሆይ የሚሹህ በእኔ አይነወሩ። ስለ አንተ ስድብን ታግሻለሁና እፍረትም ፊቴን ሸፍናለችና። ለወንድሞቼ እንደ ባዕድ ለእናቴ ልጆችም እንደ እንግዳ ሆንሁባቸው። የቤትህ ቅናት በልታኛለችና የሚሰድቡህም ስድብ በላዬ ወድቋልና። ነፍሴን በጾም አስመረርኋት፣ ለስድብም ሆነብኝ። ማቅ ለበስሁ፣ ምሳሌም ሆንሁላቸው። በደጅ የሚቀመጡ በእኔ ይጫወታሉ፣ ወይን የሚጠጡ በእኔ ይዘፍናሉ። አቤቱ በመልካሙ ጊዜ ጸሎቴ ወደ አንተ ነው። አቤቱ በምሕረትህ ብዛት ታድነኝ ዘንድ በእውነት አድምጠኝ። እንዳይውጠኝ ከረግረግ አውጣኝ፣ ከሚጠሉኝና ከጥልቅ ውሃ አስጥለኝ። የውኃው ማዕበል አያስጥመኝ፣ ጥልቁም አይዋጠኝ፣ ጉድጓድም አፉን በእኔ ላይ አይዝጋ። አቤቱ ምሕረትህ መልካም ናትና ስማኝ፣ እንደ ርኅራኄም ብዛት ወደ እኔ ተመልከት። ከባሪያህም ፊትህን አትሰውር። ተጨንቄአለሁና ፈጥነህ አድምጠኝ። ነፍሴን ተመልክተህ ታደጋት፣ ከጠላቶቼም አድነኝ። አንተ ስድቤን ኀፍረቴንም ነውሬንም ታውቃለህ። የሚያስጨንቁኝ ሁሉ በፊትህ ናቸው። ነፍሴ ስድብና ሐሳርን ታገሰች። አስተዛዛኝም ተመኘሁ አላገኘሁም፣ የሚያጽናናኝም አጣሁ። ለመብሌ ሐሞት ሰጡኝ፣ ለጥማቴም ሆምጣጤ አጠጡኝ። ማዕዳቸው በፊታቸው ለወጥመድ፣ ለፍላጻ፣ ለዕንቅፋት ትሁንባቸው። ዓይኖቻቸው እንዳያዩ ይጨልሙ፣ ወገባቸው ዘወትር ይጉበጥ። መዓትህን በላያቸው አፍስስ፣ የቁጣህ መቅሠፍትም አያግኛቸው። ማደሪያቸው በምድረ በዳ ይሁን፣ በድንኳኖቻቸውም የሚቀመጥ አይኑር። አንተ የቀሠፍኸውን እነርሱ አሳድደዋልና፣ በቍስሌም ላይ ጥዝጣዜ ጨመሩብኝ። በኃጢአታቸው ላይ ኃጢአትን ጨምርባቸው፣ በጽድቅህም አይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃንም ጋር አይጻፉ። እኔ ችግረኛና ቁስለኛ ነኝ፣ አቤቱ የፊትህ መድኃኒት ይቀበለኝ። የእግዚአብሔርን ስም በዝማሬ አመሰግናለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። ቀንድና ጥፍር ካበቀለ ከእምቦሳ ይልቅ እግዚአብሔርን ደስ ያሰኘዋል። ችግረኞች ያያሉ፣ ደስም ይላቸዋል። እግዚአብሔርን ፈልጉ፣ ሕያዋንም ሁኑ። እግዚአብሔር ችግረኞችን ሰምቶአልና እስረኞችንም አልናቀምና። ሰማይና ምድር ባሕርም በእርሷም የሚንቀሳቀስ ሁሉ ያመሰግኑታል። እግዚአብሔር ጽዮንን ያድናታልና የይሁዳንም ከተሞች ይሠራልና። በዚያም ይቀመጣሉ ይወርሷትማል። የባሮቹ ዝርያዎች ይኖሩባታል፣ ስሙንም የሚወዱ በዚያ ይቀመጣሉ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። አቤቱ ከክፉ ሰው አድነኝ፣ በልባቸው ክፉ ካሰቡ ከዓመፀኞች ሰዎችም ጠብቀኝ። ቀኑን ሁሉ ለሰልፍ ይከማቻሉ፣ ምላሳቸውን እንደ እባብ ምላስ አውለበለቡ። ከከንፈራቸው በታች የእፉኝት መርዝ ነው። አቤቱ ከኃጢአተኛ እጅ ጠብቀኝ፣ እርምጃዬንም ሊያሰናክሉ ከመከሩ ከዓመፀኞች አድነኝ። ትዕቢተኞች ወጥመድን ሰወሩብኝ፣ ለእግሮቼም የወጥመድ ገመድን ዘረጉ። በመንገድ ዕንቅፋትን አኖሩ። እግዚአብሔርንም አንተ አምላኬ ነህ፣ የልመናዬንም ቃል አቤቱ አድምጥ አልሁት። አቤቱ ጌታዬ፣ የመድኃኒቴ ጉልበት፣ በሰልፍ ቀን ራሴን ሸፈንህ። አቤቱ ለኃጢአተኞች ምኞት አትስጠኝ፣ በላዬ የተማከሩ እንዳይጓደዱ አትተወኝ። የሚከብቡኝን ራስ የከንፈራቸው ክፋት ይክደናቸው፣ የእሳት ፍም በላያቸው ይውደቅ። እንዳይነሡም ወደ እሳትና ወደ ማዕበል ይጣሉ። ተናጋሪ ሰው በምድር ውስጥ አይጸናም፣ ዓመፀኛን ሰው ክፋት ለጥፋት ይፈልገዋል። እግዚአብሔር ለችግረኛ ፍርድን ለድሃም በቀልን እንደሚያደርግ አወቅሁ። ጻድቃንም በእውነት ስምህን ያመሰግናሉ፣ ቅኖችም በፊትህ ይኖራሉ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።